የመስከረሙ ሙሽራ ተጠናቀቀ። የግብፅ ትንኮሳ ቀጠለ። ኢትዮጵያ አስጠነቀቀች። በአፍሪካ ብሎም በዓለም እጅግ ግዙፍ የተባለለት የታላቁ የህዳሴ ግድብ በወርሃ መስከረም ሊመረቅ ሽርጉድ ተጣጥፏል። እንደ ሩሲያና ቻይና ያሉ እንግሊዝና ጀርመን፣ ሌሎችም የዓለም ሀያላን መሪዎች በግድቡ ምርቃት ላይ እንዲገኙ ጥሪ ቀርቦላቸዋል። ታዲያ የግድቡ የምርቃት ፕሮግራም ለማስተጓጎል በማሰብ ግብፅ እጅግ አደገኛ የሆኑ እንቅስቃሴዎች እያደረገች መሆኑ ተጋልጧል። የህዳሴ ግድቡ ለኢትዮጵያውያን ዳግማዊ አድዋ መሆኑ ያልገባት ግብፅ ባለቀለትና በተጠናቀቀ ጉዳይ ላይ ያልሞት ባይ ተጋዳይ ሙከራ እያደረገች ነው። የኢትዮጵያ መንግስትም ማስጠንቀቂያ ሰጥቷል። በትንታኔ እንመለከተዋለን። አብራችሁን ቆዩም። እንደሚታወቀው የታላቁ የህዳሴ ግድብ ኢትዮጵያና ግብፅ ለዘመናት ያፋጠጠ የግብፅን የብቸኛ ተጠቃሚነት ዘመን እንዲያከትም ያደረገ የኢትዮጵያውያን የኩራት ምንጭ መሆን የቻለ ግድብ ነው። ታዲያ ግብፅ ግድቡን እንዳይሰራ በተለያዩ ጊዜያት የቻለችውን ሁሉ ብታደርግም ሳይሳካላት ቀርቶ ሊመረቅ መሆኑ ተነግሯል። በግድቡ ምረቃ ፕሮግራም ላይም እንዲገኙ የጥሪ ካርድ ቢደርሳቸውም አንገኝም አሻፈረም ማለታቸው ይታወቃል። ታዲያ ታላቁ የኢትዮጵያ ህዳሴ ግድብ በቅርቡ ይመረቃል መባሉን ተከትሎ ግብፅ እክል ለመፍጠር እየጣረች ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናገሩ። የኢትዮጵያ ኤሌክትሪክ ኃይል የ2017 በጀት ዓመት የስራ አፈጻጸምና የ2018 እቅድን አስመልክቶ ዋና ስራ አስፈጻሚው ኢንጂነር አሸብር ነሐሴ 1 ቀን 2017 ዓ.ም በአዲስ አበባ ስካይላይት ሆቴል ጋዜጣዊ መግለጫ ሰጥተዋል። በመግለጫው በበጀት ዓመቱ ትልቁ የገቢ ምንጭ የህዳሴ ግድብ መሆኑን ኢንጂነር አሸብር ባልቻ አስታውቀዋል። ህዳሴ ግድብ አሁን ላይ 3400 ሜጋዋት ኃይል በማመንጨት ላይ ይገኛል ያሉት ኢንጂነር አሸብር ይህም 33.2% እንደሚሸፍን ገልጸዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን አስመልክተው የተናገሩትን በተመለከተ ሲናገሩም እሳቸው ወይም ትራምፕ የፈለጉትን ሊሉ ይችላሉ፣ ሐቁ ያለው ግን እኛ ጋር ነው ብለዋል። አክለውም ዳግማዊ አድዋ የሆነው ፕሮጀክቱ ለፍጻሜ እንዲደርስ ኢትዮጵያውያን ተረባርበዋል ብለዋል። በተጨማሪም የህዳሴ ግድቡ ይመረቃል መባሉን ተከትሎ ግብፅ እክል ለመፍጠር እየጣረች ነው ያሉት ዋና ስራ አስፈጻሚው፣ ነገር ግን የሚቀየር ነገር የለም፣ ያለቀና የሞተ ጉዳይ ተደርጎ ነው መወሰድ ያለበት ሲሉ አጽንኦት ሰጥተዋል። ስለ 2017 ዓ.ም የስራ አፈጻጸም አስመልክተው ሲናገሩም የኢትዮጵያ ኤሌክትሪክ ኃይል በበጀት ዓመቱ ለሀገር ውስጥ 93 በመቶና ለውጪ 7 በመቶ ካቀረበው የኃይል ሽያጭ 75.4 ቢሊዮን ብር ገቢ ማግኘቱን ተናግረዋል። ከዚህም ውስጥ 338.7 ሚሊዮን ዶላሩ ለውጭ ከቀረበ ኃይል የተገኘ ሲሆን 28.52 ቢሊዮን ብር ደግሞ ከሀገር ውስጥ የተሰበሰበ ነው ብለዋል። በ2017 ዓ.ም 330 ሚሊዮን ዶላር የውጭ ምንዛሬ ገቢ መገኘቱን የተገለጸ ሲሆን በ2018 በጀት ዓመት ገቢውን 427 ሚሊዮን ዶላር ለማድረስ እቅድ መያዙን አመልክተዋል። የሀገር ውስጥ ፍላጎት ተሟልቶ ነው ወይ ኃይል ለውጭ ሀገራት እንዲቀርብ የተደረገው በሚል አዲስ ስታንዳርድ በጋዜጣዊ መግለጫው ላይ ላነሳው ጥያቄ የኢትዮጵያ ኤሌክትሪክ ኃይል ምክትል ዋና ስራ አስፈጻሚ ኢንጂነር አንዱዓለም ሲያ የሀገር ውስጥ ፍላጎት ሳናሟላ የተሸጠ የለም ሲሉ መልሰዋል። ለማህበረሰቡ ተደራሽ በሆነና መሬት ላይ ባሉ የኃይል ማስተላለፊያዎች ሁሉ አቅርቦት መኖሩን የገለጹት ኢንጂነር አንዱዓለም ነገር ግን የኃይል ፍላጎት የለም ማለት አይደለም፣ የኃይል ማስተላለፊያ መስመር ባልተዘረጋባቸው አካባቢዎች የኃይል አቅርቦት እጥረት አለ ብለዋል። አያይዘውም የኤሌክትሪክ ኃይልን ለውጭ ገበያ ማቅረብ አስፈላጊ የሆነበት ምክንያት የውጭ ምንዛሪ በማምጣት እነዚህን የኃይል ማስተላለፊያ መስመሮችና ሌሎች የኤሌክትሪክ ኃይል አቅርቦት የሚያስፈልጉ መሰረተ ልማቶችን ለመገንባትና ተደራሽ ባልሆነባቸው የማህበረሰብ ክፍሎች ተደራሽ እንዲሆን ለማስቻል መሆኑንም ጠቁመዋል። በተጨማሪም በ2017 በጀት ዓመት 25423 ጊጋዋት ሰዓት ለማመንጨት ታቅዶ 29480 ጊጋዋት ሰዓት ኢነርጂ መመረቱን ጠቅሰው ይህም ከእቅድ አንጻር የ16 በመቶ እንዲሁም ከ2016 በጀት ዓመት ጋር ሲነጻጸር ደግሞ የ43 በመቶ ብልጫ እንዳለውም ጠቁመዋል። በዓመቱ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ተጠናቆ ለምርቃት ዝግጁ መሆኑን አንስተው በተጨማሪም የኮይሻ የኃይል ማመንጫ ፕሮጀክት አፈጻጸም 71.4፣ የአይሻ 2 የንፋስ ኃይል ማመንጫ ፕሮጀክት አፈጻጸም ደግሞ 85.7 በመቶ መድረሱን፣ ያሰላ የንፋስ ኃይል ማመንጫ ፕሮጀክት ተጠናቆ ኃይል ወደ ግሪድ ማስገባት መጀመሩን አብራርተዋል። የመብራት ታሪፍን በተመለከተ ከ10 ዓመታት በኋላ ክለሳ መደረጉ የተገለጸ ሲሆን ዝቅተኛ የህብረተሰቡን ክፍል በማይጎዳ መልኩ መዘጋጀቱን ተመላክተዋል። በበጀት ዓመቱ ካጋጠሙ ተግዳሮቶች መካከል የመጀመሪያው በመሰረተ ልማት ላይ የሚስተዋለው የንብረት ስርቆት መሆኑን የተገለጸ ሲሆን በታወር ስርቆት ምክንያት 43 ታወሮች ለውድቀት ተዳርገዋል ብለዋል።
ይህን ችግር ለመቅረፍ ሁሉንም የህብረተሰብ ክፍል ያሳተፈ የግንዛቤ ማስጨበጫ ስራ መከናወን እንደሚገባም ተነስቷል። እንደዚሁም በጸጥታ ችግር ምክንያት ከቦታ ቦታ ተንቀሳቅሶ የታቀዱ ስራዎችን ለማከናወን አስቸጋሪ መሆኑን አንዱ ተግዳሮት መሆኑን ጠቁመዋል። እንደ ታላቁ ህዳሴ ግድብ ባሉ ሀገራዊ ጉዳዮች ዙሪያ የሀገርን ጥቅም ከማስከበር አንጻር በአረቡ ዓለም ትላልቅ ሚዲያዎች ላይ በመቅረብ ስለ ኢትዮጵያ ከሚሟገቱት ኢትዮጵያውያን መካከል አቶ ሙሳ ሼሁ አንዱ ናቸው። ከሰሞኑም ኳታር ዶሃ በሚገኘው የአልጀዚራ ጣቢያ በመገኘት በግድቡ ዙሪያ ሰፋ ያለ ቆይታ ያደረጉ ሲሆን በቆይታቸውም ግድቡ ከጥንስሱ እስከ ፍጻሜው ድረስ ያለፈበትን ሂደት በተመለከተ አስረድተዋል። በተለይም ግድቡ የመላው ኢትዮጵያውያን ህልም ስኬት መሆኑን በማውሳት ኢትዮጵያ በህዳሴ ግድብ ሰበብ ከግብጽ በኩል የሚቀርብባትን መሰረተ ቢስ ውንጀላ አሉባልታ አጣጥለዋል። ኢትዮጵያ በፈረንጆቹ 2011 ግብጽ ያጋጠማትን አለመረጋጋት ተጠቅማ ቀደም ብለው የተፈረሙ ስምምነቶችን በመጣስ በአንድ ወገን ውሳኔ ግድቡን ሰርታለች፣ ለድርድርም ፍቃደኛ ሳትሆን ቀርታለች በሚል የሚቀርበውን ክስ ውድቅ አድርገዋል። አቶ ሙሳ በተለይም ግድቡን የመገንባት መሻትና እቅድ ግብጽ እንደምትለው ውስጣዊ አለመረጋጋቶቿን እንደ መልካም አጋጣሚ በመጠቀም የተጀመረ ሳይሆን ቀደም ባሉት ዘመናት ጀምሮ የነበረ ውጥን ስለመሆኑ አንስተዋል። ግድቡን ለመስራት ሀሳብ የተጀመረው ከ20ኛው ክፍለ ዘመን መጀመሪያ አንስቶ ኢትዮጵያ ከግዛቷ የሚመነጨውን የአባይ ውሃ ለመጠቀም እቅድ እንደነበራትና በሂደት የህዳሴ ግድብ ወደሚል ሀገራዊ ፕሮጀክት ማደጉን ታሪክን ዋቢ አድርገው ሞግተዋል። ኢትዮጵያ ግድቡን ስትገነባ ከግብፅና ሱዳን ጋር በፈረንጆቹ 2015 የመግባቢያ ስምምነት ተደርሶ እንደነበረ ያስታወሱት አቶ ሙሳ፣ ሆኖም ግብጽ በተለያዩ ጊዜያት ድርድሩን አረብ ሊግ ጨምሮ ወደ ተለያዩ አካላት በመውሰድ እንዲወሳሰብ ስታደርግ ቆይታለች ነው ያሉት። ከዚያም አለፍ ሲል ኢትዮጵያ የስምምነት አካል ባልሆነችበት የቅኝ ግዛት ዘመን ውል መሰረት አስገዳጅ ስምምነቶችን እንድትፈርም ስትጥር እንደቆየች አንስተዋል። ኢትዮጵያ የግብፅን የአባይ ውሃ ድርሻ ልትገድብ ትፈልጋለች በሚል በግብፅ ሚዲያዎች የሚሰራጩ አሉባልታዎች እንደሚያስገርማቸውም አቶ ሙሳ ተናግረዋል። ኢትዮጵያ ወንዙ የሚመነጨው ከግዛቷ በመሆኑ የመጠቀም መብት እንዳላት ጠቅሰው ነገር ግን ግብፅን ወይም ሱዳንን የመጉዳት ምንም ፍላጎት እንደሌላት አስረድተዋል። በዚሁ የቴሌቪዥን ውይይት ላይ የግብፁ የብሔራዊ ደህንነትና ዓለም አቀፍ ግንኙነት አማካሪ ሜጀር ጀነራል መሐመድ አብድላ ዋህዲ ኢትዮጵያውያን በተለይም ከቅርብ ጊዜያት ወዲህ ለግብፅ ያላቸው አመለካከት የጠላትነት ነው በማለት ለሰጡት የተሳሳተ አስተያየትም አቶ ሙሳ ምላሽ ሰጥተዋል። ኢትዮጵያውያን ሙስሊሞችና ክርስቲያኖች ጠቃሚ መንፈሳዊና ታሪካዊ ግብዓት አድርገው የሚመለከቷቸው የግብፅ የሃይማኖት ተቋማትና መሰረቶችን በመጥቀስ ለግብፃውያን ትልቅ ክብር እንዳላቸው ጠቁሟል። ግድቡን በሚመለከት ለ14 ዓመታት ስምምነት ላይ ሳይደረስለት ለዘለቀው ድርድር ውድቀት ዋና ምክንያት ግብጽ ታሪካዊ ድርሻ በሚል አባዜ መጠመዷ ነው ብለዋል። ግብጽ የግድቡን ግንባታም ሆነ የኢትዮጵያን የውሃ አጠቃቀም እንደማታውቅ ስትገልጽ ብትደመጥም ቀድሞ የነበረው የውሃ አጠቃቀም እንዲቆይ መፈለጓ የክርክሩም መነሻ መሆኑን የሚያስረዱት፣ እኛ ኢትዮጵያውያን የሴራ ሀሳቦችን አናራምድም፣ ግብፅን ወይም ሱዳንን ውሃ የመቁረጥ ዓላማ የለንም ያሉት አቶ ሙሳ የግድቡ ዋና ዓላማ የኤሌክትሪክ ኃይል በማመንጨት የህዝቡን ፍላጎት ማሟላትና የኢንዱስትሪ ዘርፉን ማሳደግ መሆኑን ጠቁመዋል። የህዳሴው ግድብ በታችኛው ተፋሰስ ሀገራት ላይም ምንም አይነት ጉዳት አለማድረሱን ገልጸው ግብጽ ከተራ ክስ ባለፈ የደረሰባትን ጉዳት የሚያረጋግጥ ምንም አይነት ይፋዊ ማስረጃ የላትም ነው ያሉት። ጠቅላይ ሚኒስትር አብይ አህመድ ግብጽና ሱዳንን ጨምሮ የተፋሰሱ ሀገራት መሪዎች በግድቡ ይፋዊ የምረቃ ስነ ስርዓት ላይ እንዲታደሙ ግብዣ ማቅረባቸው የኢትዮጵያን በጋራ የመልማት መልካም ሀሳብ የሚያንጸባርቅ ነው ብለዋል። የግድቡን አሞላል ሂደት አስመልክቶ የግብጽ መገናኛ ብዙሃን የተጋነነ መረጃ በማቅረብ የህዝቡን አመለካከት ባሉታዊ መንገድ በመቅረጽ ዘመቻ ተጠምደዋል ነው ያሉት። ግድቡ ህጋዊ አይደለም የሚለው የግብጽ ባለስልጣናት ክርክር ለድርድር ሂደት የማይጠቅም መሆኑን ገልጸው መፍትሄው በውይይትና በመግባባት ላይ የተመሰረተ መሆን እንዳለበት ተናግረዋል። ኢትዮጵያ የሁሉንም ወገኖች ጥቅም የሚያረጋግጥ ፍትሐዊ ስምምነት እንዲኖር እንደምትሰራ አረጋግጠዋል። የተባበሩት መንግስታት የጸጥታው ምክር ቤት በግድቡ ላይ ለ13 ጊዜ ያህል መወያየቱን አስታውሰው ነገር ግን በኢትዮጵያ ላይ ምንም አይነት የውሳኔ ሀሳብ አለማሳለፉ ፕሮጀክቱ ምንም አይነት ስጋት እንደሌለበት አመላካች ነው ብለዋል። ግብጽና ኢትዮጵያ በአጋርነት እንደሚሰሩ፣ ታላቁ የኢትዮጵያ ህዳሴ ግድብም ለአካባቢው ልማት የሚያገለግል የተቀናጀ ፕሮጀክት እንደሚሆን ያላቸውን እምነት ገልጸዋል።